የኦሮሚያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ባለሀብቶችንና የመንግስት የስራ ኃላፊዎችን የቡልቡላ የተቀናጀ የግብርና ምርቶች ኢንዱስትሪ ፓርክን አስጎብኝቷል። በፓርኩ 276 ቢሊየን ብር ካፒታል ያስመዘገቡ ባለሀብቶች ወደ ስራ ለመግባት ስምምነት መፈጸማቸውን የኦሮሚያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ገልጿል። የኮርፖሬሽኑ ዋና ስራ አስፈጻሚ ወይዘሮ ሰናይት መብሬ ችግሮችን ተቋቁሞ ለሀገርና ለሕዝብ ጥቅም ሲሉ በፓርኩ ኢንቨስት ያደረጉ ባለሀብቶችን አመስግነዋል።
35 የሚጠጉት የተለያየ phase ላይ ናቸው። እንደምታዩ trial production የሚባል የ almost ላይ ያሉ አሉ፣ ሙሉ ደግሞ ወደ production የገቡ አሉ፣ shed እየገነቡ ያሉ አሉ፣ ከሀገር ውጭ almost machinery ዎችን እያስገቡ ያሉ አሉ፣ design phase ላይ ያሉ አሉ፣ agreement phase ላይ ያሉ አሉ። ያው ሁላችሁም ታውቃላችሁ ያላችሁበትን phase። ዋናው ነገር የዛሬው ዓላማ እዚህ የተሰባሰብነው እንደዚህ ጥርሳቸውን ነክሰው ችግርን ተቋቁመው የሚባለውን ሁላ ወደ ጎን ትተው በቁርጠኝነት በልበ ሙሉነት ወደ ስራ የገቡትን ባለሀብቶቻችንን ለማበረታታት።
በቡልቡላ የተቀናጀ የግብርና ኢንዱስትሪ ፓርክ የተለያዩ የግብርና ምርቶችን በማምረት ላይ የተሰማሩ ባለሀብቶች በፓርኩ ውስጥ በአሁኑ ሰዓት ምቹ ሁኔታ በመኖሩ ሌሎች የሀገር ውስጥና የውጭ ሀገር ባለሀብቶች እድሉን እንዲጠቀሙ ጥሪ አቅርበዋል።
ሶስት ፕሮጀክት ሙሉ ለሙሉ ወደ ስራ ገብቷል። የዘይቱ ሙሉ ለሙሉ እየገባ ነው። በቀጣይ ወደ መስከረም 17 አካባቢ ለአመት በዓሎቹ የእኛ ምርት ወደ ገበያ ይገባል ብለን እናስባለን። ሁሉም ነገር የተሟላ፣ ማብራት ያለበት፣ መንገድ ያለበት፣ ጥበቃ ያለበት፣ ከዚህ የበለጠ የለምና ኑ አገራችሁ ላይ ፓርክ ውስጥ ግቡ፣ የፓርክን ጥቅም እወቁ ነው የሚላቸው። ለዚህ ይሄ አስፈላጊ ነው፣ ተፈላጊ ነው እላቸዋለሁ።
ውስጥ እያደረግን የምንልከው አሁን እዚህኛው ላይ በጣም በስፋት ብዙ የሰራተኛ ኃይልን በማካተት cookies አሉ። Cookies ኦች በቡና ውስጡ መሀላቸው ቡና ያላቸው cookies ኦች፣ እንዲያውም የተፈጩ ቡናዎች ልክ የውጭው እንደነ ኔስካፌ እና እንደነ ሞካ አይነት በዛ አይነት ስታንዳርድ ነው አሁን እዚህ እየሰራን ያለ ነው ማለት ነው።
የውጭም ባለሀብት ከውጭም ሀገር ውስጥም ያላችሁት እዚያም ያሉት ቢጠቀሙበት የማይገኝ chance ነውና ኢንዱስትሪ ፓርክ ቀላል አይደለምና almost በዚህ እድል ብትጠቀሙበት የሚል ሀሳብ ነው ያለ። አቅማችንን ያለን almost ከ95 ሚሊዮን ብር ካፒታል እዚህ ላይ አውጥተንበታል። ያን ስናደርግ ምንም ባንክ አልገባንም። ምንም ብድር የነካካነው ነገር የለም። ያ ማለት ቀጣይ ስራዎቻችንን እንቅፋት እንዳያደርግብን፣ ኤክስፖርት ስናደርግ እንቅፋት እንዳያደርግ፣ ሌላ ችግር እንዳይፈጥርብን ብለን ያለንን ባለን አሁንም ጨርሰን እናስረክባለን። ከዛ በኋላ ባንክም በዛው ልክ understand ካደረገን ቀጣይ ስራዎቻችን እንቅፋት የሚሆኑብን ነገር አይኖሩም ማለት ነው።
የጨፌ ኦሮሚያ ምክትል አፈ ጉባኤ አቶ ኤልያስ ኡመታ በበኩላቸው በፓርኩ የሚመረቱ ምርቶች የኑሮ ውድነትን እንዲያረጋጉና የስራ ዕድል እንዲፈጥሩ በትኩረት መስራት እንደሚገባ አሳስበዋል።
Oomishni adda cituu hin qabu. Kanaaf akka oomishni adda hin cinneef immoo
ምርት መቋረጥ የለበትም። ስለዚህ ምርት እንዳይቋረጥ ለማድረግ ደግሞ የኬንያ ገበሬዎችና ሌሎች ሀገራትም ቡና ላይ እንደሚያደርጉት እኛም ከአምራች አካላት ጋር የገበያ ትስስር መፍጠር አለብን። በሌላ በኩል ደግሞ የውጭ ገበያን ብቻ እንደ አማራጭ ማየት ሳይሆን የውጭ ገበያው እንዳለ ሆኖ ለሀገር ውስጥ ገበያ ትልቅ ትኩረት መሰጠት አለበት። የዘይት ምርትም ሆነ ሌሎች ምርቶች የኑሮ ውድነት እንዲያረጋጉና የስራ ዕድል የሚፈጠርበት ሁኔታ ላይ ትኩረት ሰጥቶ መሰራት አለበት።
Danda'u namni carraa hojii haala inni itti argachuu danda'u kanarratti xiyyeeffatamee hojjetamuu qabaa.
የቡልቡላ የተቀናጀ የግብርና ኢንዱስትሪ ፓርክና በስሩ የሚገኙ ስድስት የገጠር መሸጋገሪያ ማዕከላት ከ16 ሺህ በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥሩም ተገልጿል።